ሰላም ጤና ይስጥልኝ የተወደዳችሁ የኤርሚ ዘ ኢትዮጵያ ዩቲዩብ ቻናል ተመልካቾች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት በመጾማችን ምክንያት በሳይንሳዊ መልኩ የምናገኘውን ጥቅም ነግራችኋለሁ። በስተመጨረሻ ደግሞ meditate ማድረግ ለአእምሯችሁ ምንድነው የሚጠቅመው ብቻ ሳይሆን ምንድነው meditation የሚለውን አብረን እንመለከታለን። አብራችሁኝ እስከ መጨረሻ እንድትሆኑ በአክብሮትና በፍቅር ጋበዝኳችሁ። ቀጥታ የምንሄደው ለአእምሯችን በመጾማችን የምናገኘውን ጥቅም በዝርዝር ነግራችኋለሁ። በአእምሯችን ላይ ማሰብ አቅማችን እጅግ ጥሩ እንዲሆን ያደርግልናል። በአእምሯችን ውስጥ የሚፈጠር የፕሮቲን መጠንን እንዲቀንስ በማድረግ ለፓርኪንሰንስ፣ ለአልዛይመር ተጋላጭነታችን እንዲቀንስ ያደርጋል። እሱን ብቻ አይደለም የሚያደርገው፣ neurotrophic factors የሚባል ፕሮቲን እንዲመነጭ በማድረግ አእምሯችን ጤናማ እንዲሆን ያግዘናል ማለት ነው። ስለዚህ አእምሯችንን በመጾማችን ምክንያት ማትረፍ የምንችለው የጤና ትርፍ አለና ከመንፈሳዊ ባሻገር ለአእምሯችን ጤና በመጾማችን ትርፍ አለው። ሌላው በሁለተኛ ማካፍላችሁ ምንድን ነው? በመጾማችሁ ምክንያት ቆዳችሁ ያማረና የተዋበ እንዲሆን ያደርጋል። ይህ የሚሆንበት ምክንያት የምግብ የማሰለቃቀጥ ወይም የአፈጫጭ ስነ ስርዓት ነፃ ስለሚሆን የሚመነጩ ሆርሞኖች ወደ ሌላ ስራ ይሄዳሉ። ስለዚህ ወፍጮ ቤቱ ባዶ ስለሆነ ምንም ጭንቅንቅ የለም። ስለዚህ ለቆዳችሁ ምርጥ ነገርን ልታገኙ ትችላላችሁ። ይህ የሚሆነው በምን ምክንያት ነው? በመጾማችሁ ምክንያት በሰውነታችሁ ውስጥ ያለ መርዛማ የሆኑ ነገሮች ተጠርገው የሚወጡበትን ጊዜ ስለሚያገኝ ተጠርጎ መርዛማ ነገሮች ይወጣሉ። ኩላሊት፣ ጉበት፣ ቆዳ በአግባቡ ስራቸው እንዲሰሩ ያደርጋል። ምክንያቱም እረፍት ያገኛሉ። እየተወረወረ በቶሎ ቶሎ የሚፈጭ ነገር አይመጣባቸውም። ስለዚህ በመጾማችን ምክንያት ትርፍ ታገኛላችሁ እናገኛለንና ለጤና እጅግ ጠቃሚ በሳይንሳዊ መልኩ መሆኑን እየነገርኳችሁ ነው የምገኘው። ሌላው በምግብ የአፈጫጭ ስነ ስርዓት ለማስተካከል እጅግ በጣም ምርጡ ነገር ነው። የአፈጫጭ ስርዓታችን ምርጥ ያደርገዋል፣ የተሳለጠ ያደርገዋል። የሰውነት ሆድቃችን movement ወይም belly movement የምንለው ወይ ደግሞ peristalsis movement በውስጥ ያለው እንቅስቃሴ ጥሩ እንዲሆን ያደርጋል። የተረጋጋ ጥሩ እንዲሆን ያደርግልናል። ስለዚህ በመጾማችን የምናገኘው ምርጡ የጤና ጥቅም ነው። ሌላው የምናገኘው የበሽታ የመከላከል አቅማችን እጅግ በጣም የበረታ ነው የሚሆነው። በመጾማችን ምክንያት የደከምንና የዛልን ሊመስለን ይችላል እንጂ ሰውነታችን ግን በሽታን የመከላከል አቅም እጅግ በጣም የገነባ ሰውነት እንዲሆን ያደርግልናል። እጅግ ብዙ ብዙ ጥቅሞችን በመጾማችን የምናገኛቸው ብዙ ነገሮች አሉ። መንፈሳዊም እንዲሁም ደግሞ ሳይንሳዊም ጥቅሞቹ ደግሞ ከአእምሮ ጀምሮ ቆዳችንን እንዲሁም ጤናችንን የተጠበቀ እንዲሆን የውስጥ እቃችን ወይ ደግሞ የኦርጋኖቻችን በአግባቡና በስርዓቱ እንዲሰሩ የሚያገኙበትን ጊዜ እንፈጥረላቸዋለን ማለት ነው። በማንኛውም የጾም አይነት ውስጥ ነው እየነገርኳቸው ያለሁት። በክርስቲያን አጿጿም ውስጥ የሚሆን በእስልምና አጿጿም ውስጥ በመጾማችን ምክንያት የምናገኘውን ጥቅም ነው እየዘረዘርኩ ያለሁት። አሁን ለምትጾሙ ሰዎች ደግሞ ለሁላችሁም መልካም ጾምን እመኛለሁ። እንዲሁም የምታገኙትን ጥቅም እንደዚህ በደስታ እንድትጠቀሙት እንድታውቁት አስቤ ነው እያካፈልኳችሁ ያለሁት። ሌላ በስተመጨረሻ እነግራችኋለሁ ብዬ ያሰብኩት ምንድን ነው? Meditate ማድረግ ወይም ማሰላሰል ነው። እንግዲህ አባቶቻችን ወይ ደግሞ ትልልቅ ሰዎች በአንድ መጽሐፍ ላይ ወይ በእምነት መጽሐፎች ላይ በመጽሐፍ ቅዱስም ወይም በድርሳናት ላይም ይሁን ወይም በቁርአን ወይም በክታብ ላይ ይሁን በነዛ ላይ ተመስጠው ሲያነቡ meditate አድርገው በሀሳባቸው በዙሪያ ሰው ቢበጠብጣቸው እንኳን focus የማድረግ አቅማቸው አንድ ነገር ላይ ብቻ የማሰብ ክህሎታቸው እጅግ ትልቅ ነበረ። ቀስ እያልን የሀገራችንን የ meditation ሀሳቦች በጠቅላላ ወይም በአንድ ነገር ላይ ሀሳባችንን ይዘን የመቆየት ነገር አይምሯችን እዛ እዚህ እዛ እንዲሆን እየሆነ ነውና meditate የማድረግ በእኔ እይታ እንግዲህ አንድ ካነበብኩት ውስጥ የኢትዮጵያ meditate ልክ ሌሎች meditate የማድረግ music ሲጠቀሙ የንዝረት አለው። በገናን ስትመለከቱት የንዝረት አይነት ባህሪ ያለው። ስለዚህ ለአእምሯችን frequency ጥሩ የሆነ ወደ አንድ ነገር ላይ focus ወደ ራሳችን ስላልሰራን ብዙ ስለማናቅ ስለኛ አባቶቻችን የሄዱበትን መንገድ እንዴት በጥበብ እንደሆነ አሁን ያሉትን ሳይሆን በፊት ያሉት በጥበብ ሲመላለሱ የነበሩ የሚታይ ነገር አስቀምጠው የሄዱ ሰዎች በጠቅላላ በፊት አባቶቻችን እጅግ ብልህና ሁሉን ነገር አንጥረው የሚያውቁ እንደሆኑ የሚያሳይ ነገር ነው። እና meditate ማድረግ ማለት በአሁኑ ጆሰን ሲልቨር method ወይ ደግሞ የተለያየ method እያሉ እንደ ዮጋም የተለያየ method ኦች meditate ወይ ደግሞ በአንድ ነገር ላይ ሀሳብን የማሰላሰል ሀሳብ ያስተምራሉ። አገራችን ላይ ግን በዚህ መልኩ ብዙ እውቀት አለና የምታውቁ ሰዎችም የምታካፍሉን ይኖራል። ስለዚህ ዛሬ ግን የምነግራችሁ አንድ ነገር ላይ ለምሳሌ meditate ለማድረግ አንድን ሀሳብ ወይም እስትንፋሳችሁን ወደ ውስጥ ስተነፍሱ፣ ስትስቡ ወይም ስትመጡ አየርን feel የምታደርጉት በአይምሯችሁ ውስጥ አየሩ በምን ያህል ቅዝቃዜ እንደሚያልፍ የማሰብ መቻል፣ ስለ አንድ ነገር ላይ focus አድርጋችሁ ወደ ውስጥ ሲገባ ወደ ውጭ ሲወጣ አየርን ለዛን ነገር focus አድርጎ የማሰብ ልምምድ ነው meditation። በማንኛውም ነገር ሀሳብ ላይ ሊሆን ይችላል፣ ግን አይምሯችሁ focus ሊያደርግበት ወደሚፈልገው ነገር focus አድርጎ ማሰብ እንዲችል እና የምትሰሩት ነገር effectively እንድትሰሩ። አሁን በልምምዳችን ውስጥ አንድ ነገር እንይዝና ሌላ ሀሳብ ይመጣል፣ ይበታትነዋል፣ እንደዛ እንደዛ። ግን በልምምድ meditate በማድረግ በኢትዮጵያዊ ልምድ meditate ማድረግ፣ ቤተክርስቲያን ቁጭ ብለን ከእግዚአብሔር ጋር በሙሉ ልብ መመሰጥ፣ ከአላህ ጋር በሙሉ ልብ መመሰጥ፣ እኛ እዚህ ብንሆንም ሀሳባችን ምንም distract ሳይኖረው ሄዶ ስለ ፈጣሪ ማሰብ ሲሆን፣ ስለ ፈጣሪ ብቻ ስናስብ፣ ስለምናነበው መጽሐፍ ሲሆን ወይ ደግሞ ስለ ጸሎት ማለቴ ነው፣ ስለዛ ነገር ብቻ ለማሰብ የሚያስችል ብዙ ጥበቦች ያላቸው እንደሆኑ የበፊቶቹ። አሁን እኛ ከአውሮፓ ነው meditation እያልን በዮጋ መልኩ ጥሩ ነው፣ ዮጋ ምርጥ ነው። ሌሎች meditate የማድረግ ራስን ሀሳብን የመሰብሰብ ወይ ደግሞ አንድ ነገር ላይ focus ለምንፈልጉት ጊዜ ማድረግ እጅግ በጣም ብዙ ልምምድ የሚፈልግ ነው። እንደዛ ማድረግ እጅግ በጣም የሚጠቅም ነው። ግን ከእምነት ጋር አያይዛችሁ ጸሎትንም ምንንም ሲጸለይ አይምሯችሁ ስለ አንድ ነገር ብቻ እየጸለይን ሌላ ስለ ምናምን የምናስብ ከሆነ ማሰብ አንችልም ማለት ነው። ስለ አንድ ጭብጥ ነገር መያዝ ስለማንችል ይሄን በመለማመድ በሀገራችን ዘይቤ ብዙ ነገር ፈልግ ያለው ግን meditate የምናደርግበትን መንገድ በጣም በጽሁፍ የተገኘ ነገር አላገኘውም። ግን ኢትዮጵያ የብዙ ነገር ሀብታም ነገር ስለሆነች ይሄን በፍጹም አታጣም። ለምን በገና የ meditation ሙዚቃ ሆኖ ሲገኝ meditate የሚደረግበትን መንገድ ደግሞ አታቅም የሚል እምነት የለኝም። እኛ ነን መርምረን ያላገኘው ነው ብዬ ነው የማስበው። ይህ ነው። ስላካፈልኳችሁ እጅግ በጣም ደስ ብሎኛል። አስተያየት ካላችሁ በ comment ላይ ጻፉልኝ። ስለነበረን ጊዜ እጅግ አመሰግናችኋለሁ። ለጓደኞቻችሁ እንዲደርስ ግን share ማድረጋችሁን አትዘንጉ። ሰላም ለእናንተ ይሁን። ሰላም ሁኑ።